ሰላም ጤና ይስጥልኝ። የተከበራችሁ የልወዞዞ በእግሬ ቻናል ተከታታዮችና ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? አረ እንደምን ከረማችሁ እያልኩ እንደ እንቁ የከበረ ሰላምታዬን የማቀርብላችሁ ወንድማችሁ ካፊያው ዘመህር ነኝ። እነሆ ልወዞዞ በእግሬ በ Walk and Talk ዝግጅቱ እዚህ ተገኝተናል። ከእናንተ የምንሻው በትዕግስት እንድትከታተሉን ብቻ ነው። ነገር ግን አንድ ነገር እናስታውሳችኋለን። ቪዲዮውን ከተመቻችሁ like button ኗን በመጫን አትርሱን። ለቻናሉ ግን አዲስ የሆናችሁ ደግሞ subscribe ማድረግ እንዳይረሳ እያልን በቀጥታ ወደ ቪዲዮ እናመራለን። ብቻ እናንተ ተከተሉን።
ልወዝወዘው በእግሬ Walk and Talk ላይ ነን። እንግዲህ 5 ኪሎ አካባቢ ተገኝተናል። ከ5 ኪሎ 6 ኪሎ ድረስ ያለው መንገድ ምን ይመስላል? ተጠናቋል። መንገዱም መስመሩም ተሰምሮ ተጠናቋል። እና አሁን የምንገኘው አሁን ቅድስተ ማርያም ቤተክርስቲያን አጠገብ ነው። ፊት ለፊታችን የቅድስተ ማርያም ቤተክርስቲያን ይታያችኋል። ከቅድስተ ማርያም ቤተክርስቲያን እንግዲህ ከሱ ተነስተን 6 ኪሎ ድረስ አደባባዩ ድረስ እንሄዳለን። ምን አዲስ ነገር አለ? ቀደም ሲል ያልተጠናቀቁ በዛኛው በኩል አሳይቻችኋለሁ። በእርግጥ በዚህኛው በኩል ምን ይመስላል የሚለው ይሄ ነው። ይሄ የምታዩት ብሔራዊ ሙዚየም እና የቅርስ ባላደራ የቅርስ ባለስልጣን ነው። ሁለቱም መስሪያ ቤት አንድ ግቢ ውስጥ ነው ያሉት። ቀደም ሲል ግቢው ይሄ ብረቱ የለም ነበር። በብረቱ ምትክ ግንቡ ነበር ላይ ድረስ። አሁን ግን ግንቡ አጭር ሆኗል። ወደ ውስጥ በርቀት ማየት ይቻላል ማለት ነው። እንግዲህ እንደዚህ አይነት ህንፃዎች ናቸው እየተሰሩ ያሉት። ይኸውት ውስጡም ተውቧል። እንግዲህ ቅርጻ ቅርጾች አሉ። እዚህ ጋር ተፈጥሯዊ ባህ ድንጋይ የሚመስል አለ። እንግዲህ እንደምታዩት ነው። ታችኛው ሙዚየሙ ነው፣ ላይኛው የቅርስ ባለስልጣን መስሪያ ቤቱ ነው። አንድ ግቢ ውስጥ ነው ያሉ። በራቸውም አንድ ነው። Gate ኡ ራሱ መግቢያው እንደዚህ አልነበረም ጥንት፣ ቀደም ሲል እንደሱ አልነበረም። አሁን ግን ይዩት ራሱ ግርማ ሞገስ ባለው መግቢያ ነው የተሰራለት። መንገዱ እንዴት አያችሁት? እንግዲህ መንገዱ ተጠናቆ ለብስክሌት መንገድም የእግረኛ መንገድም green የተደረገው ለእጽዋቶች የተተወውን ቦታ በምታዩት መልኩ ተጠናቋል። መንገዱ እጅግ በጣም ሰፊ ነው። በተለይ አስፋልቱ እንደ አዲስ ሲሰራ ደግሞ በጣም ሰፋ። በ2 ቀን በ3 ቀን ነው ያለቀው። በነገራችን ላይ ከስብሰባ ማዕከል አካባቢ ያለውን አሳይቻችኋለሁ። ይሄ ነው እንግዲህ የኢትዮጵያ ቅርስ ባለስልጣን ይላል ውስጥ ያለው ህንፃ፣ በታች በኩል ያለው ደግሞ የብሔራዊ ሙዚየሙ ነው። እዚህ ጋር ግን በሩ ላይ ያለው የኢትዮጵያ ብሔራዊ ሙዚየም ነው የሚለው። ወደ ላይ እየወጣን ነው እንግዲህ ከቅድስተ ማርያም ወደ 6 ኪሎ የሚወስደው መንገድ እግራችንን ይዘን እየተጓዝን ነው። ግቢው ትልቅ ነው በነገራችን ላይ እንደምታዩት ከታች ከቅድስተ ማርያም ቅድም ከጀመርኩበት ጀምሮ ይሄ ሁለት መስሪያ ቤት በሉት እንግዲህ ብሔራዊ ሙዚየም እና የቅርስ ባለስልጣኑ መስሪያ ቤቱ እዚህ ነው። የእግረኛው መንገድ እንደምታዩት አልቋል። Green ሳሩን በአጥሮቹ ስር ያለው ሳርም አይረገጥም። ቀደም ሲል ግን እዛ ስር ቁጭ እንል ነበረ፣ ግንቡ ስር ቁጭ ይባል ነበር። አሁን ግን green ስለሆነ ሳሩ የሚያምር ሳር ነው። እንግዲህ ባይከለከልም ራሱ ሕሊናችን ሳሩን ለመርገጥ የሚከለክለን ይመስላል። ግራ ቀኙ እንግዲህ 5 ኪሎ የተማራችሁ እዚህ ፋርማሲ የተማራችሁ ድህረ ምረቃ ለተለያየ ጉዳይ የመጣችሁ ምሳ መታችሁ የበላችሁ ርካሽ ነበር ምሳ እዚህ በግራ በኩል ያለው pharmacy school ወይም ድህረ ምረቃ ይሉታል። በግራ በኩል ያለው ቲያትርም ራሱ እዚህ የሚያቀርቡበት አንድ መድረክ ነበር። ትውፊታዊ ቲያትሮች ያቀርቡ ነበርና ተጋብዤ ብዙ ጊዜ ሄጄ አይቻለሁ። ትውፊታዊ ተውኔቶችን የቲያትር ተማሪዎች እንደ term paper እንደሚቀርበው እነሱም በየተወሰነ term ትውፊታዊ ወደ ገጠር ሄደው አጥንተው በዛ ባጠኑት ጥናት መሰረት የአንዱን ብሔረሰብ ወክሎ መድረኩ ራሱ ይገርም ነበር። ልክ እዛ ቦታ እንዳላችሁ እንዲሰማቸው ያደርጉ ነበረ። እጅግ በጣም ይገርማል። ይሄ በግራ በኩል ያለው ነው። ምሳም ተመጣጣኝ ነበረ በነገራችን ላይ። በዚህ በኩል ስንዞር ደግሞ እንግዲህ ብሉቶፕስ ስንት ትዝ ይላችኋል? ያቺ ድንኳን የምትመስል ብሉቶፕስ የሉም። በእርግጥ ተነስቷል። እነኝህ ህንፃዎች መጥተዋል። ከነሱ ፊት ላይ ነበረ ብሉቶፕስ ነበር፣ ውቅያኖስ፣ ዶንዶር፣ አቢሲኒያ የሚባሉ እንደ ካፌ ነገሮች፣ ፎቶ ቤትም ነበረ። እነሱ ተረት ከሆኑ ቆይተዋል። እነኛ አሁን ያሳየኋቸው ህንፃዎች ናቸው ያሉት። እንግዲህ 5 ኪሎ 6 ኪሎ የተመላለሳችሁ ግራ ቀኞ እንዴት ነው? ተለወጠባችሁ ወይንስ ብዙም ለውጥ የለውም? ቀጥሎ ያለው የመካነ ኢየሱስ ህንፃ ነው። በግራ በኩል የምታዩት የመካነ ኢየሱስ ህንፃ ነው። እሱ እንግዲህ ግቢው እዚህ ድረስ ነበረ። ግቢ አሁን ግቢ የሚባል ነገር የለውም። አጥሩን አንስቶታል። ቀጥታ ነው አሁን የምታዩት ሰፍቷል። በፊት እዚህ መንገዱ እዚህ ሳሩ ድረስ አጥሩ ነበረ።
ስለዚህ ሰውም እንዲህ ወደዚህ ሰብሰብ ብንል ነበር። አሁን የእግረኛው መንገድ ሰፊ ነው። ከዛ ባሻገር ደግሞ የእነሱ green ሆነዋል፣ ግን አጥር የሚባል ነገር የለም። ይዞታው እንግዲህ የእነሱ ነው፣ ግን ክፍት መሆኑ ራሱ ነፃ መሆኑ ሰፍቶ እንዲታያቸው ያደርጋል። እንደምታዩት ነው። ሚሊዮን ፎቶ ቤት ታችኛዋ ሚሊዮን ፎቶ ቤት የምትባለው ነች። እንግዲህ ስሟ የለም። ሰው እየለመደ ነው። አሁን ቀደም ሲል በብስክሌት መንገድ ላይ ሰው እየሄደ ደንቦች ቆመው ሰው ይከለክሉ ነበር። በዚህ ጋር አትሂዱ፣ በዚህ ጋር ይሉ ነበር። አሁን ግን አብዛኛው እንዳየሁት ብዙም በሱ የሚሄድ የለም። ያ ማለት እንግዲህ የተለመደ ነው ማለት ነው። የተወሰነ ሰዓት ላይ እንደሱ አድርገው ነበረ። ይሄም አዲስ አበባ ዩኒቨርሲቲ እንግዲህ ዶርማቸው ነው። ይሄ በግራ በኩል ተሻግረው ትምህርት ቤቱ በዛኛው በቀኝ በኩል አለ። ትምህርት ቤት ይገባሉ። ይሄ ማደሪያቸው ነው የ5 ኪሎ ተማሪዎች። የብስክሌት መንገዱ እንዴት አያችሁት? አዲስ አበባ እንግዲህ አብዛኛው መንገዷ ተዳፋትም ስለሚበዛው እንደ ባህር ዳር፣ እንደ ሐዋሳ፣ አዳማ ለብስክሌት ብዙም ተመቸች አይደለችም። ዳገት ይበዛዋል። ቢሆንም ግን ያው ለብስክሌት እንግዲህ ለበረታ ማርሽ ጠንከር ያለ ብስክሌት አለው ስፖርት ማለት ነው። በዚህ ዜብራ ላይ ነው ያቋረጥኩት ጎበዝ። ዜብራ ላይ እኮ በቃ ይቆማሉ ሳይሆን አባራችሁ አባራችሁ ግጩ የተባሉ ይመስሉ በጣም ነው የሚፈጥኑት። ዜብራ ላይ ከመድረሳቸው በፊት በጣም ይፈጥናሉ እና ቆማችሁ ማሳለፍ አለባችሁ እንጂ ዜብራ ነው የኔ ነው ብላችሁ የምትቆዩበት አይደለም። ልክ አባራችሁ እንትን በሉ የተባሉ ይመስል ልክ ዜብራ ልትሻገሩ ስትሉ ቀድመው ለማለፍ ነው እንትን የሚሉትና ይገርመኛል። አንድ ወዳጄ ብዙ ጊዜ ኧረ የዜብራ ያለህ የመብራት የትራፊክ መብራት የለም እስኪ እባክህ አንተም ተናገር ብሎኛል። እኔ የሚሰማ ከሆነ የትራፊክ መብራት አንዳንድ ቦታ ላይ መኖር እያለበት የሌላል መሻገሪያ በተለይ በጣም በብዙ ርቀት ሄዳችሁ የምታገኙት አለ። ሰፈራችሁ እዚህ ሆኖ ሳለ መሻገሪያ ከሌለ እንግዲህ ላይ መሄድ ሊኖርባችሁ፣ ያን ባለማድረግ ደግሞ ሰው ህገ ወጥ ይሆናል። ህገ ወጥ በፊት ቀለበት መንገዱ ሲሰራ እንዲህ አይነት ችግር ነበር። መሻገሪያዎቹ ልዩነታቸው በጣም የተራራቀ ይሆንና ሰፈራቸው እዚህ ሆኖ ላይ መሄድ ሲገባቸው ስለዚህ እየዘለሉ በግንብ ላይ መሄድ ጀምረው ነበረ። እዚህ ጋር ደግሞ እንግዲህ ቀደም ሲል የነበሩ ካፌዎች ጋዜጣ የምናነብባቸው ነበሩ። ላይን ስኬች፣ ስፖርት፣ አርክ፣ አንበሳ ፋርማሲም እዚሁ አካባቢ ነበረ። እነሱ ቦታዎች የተነሱበት ምክንያት እንግዲህ ያው parking ሆነዋል። 03 ቀበሌ ትዝ ይላችኋል። ቀጥሎ ያለው 03 ቀበሌ ነው። 15 ዓመት 20 ዓመት ሊሆነው ነው ፈርሶ ግንባታው ተጀመረ። ምክንያቱን አላውቅም። በዚህ መልኩ ግንባታው እንደተጀመረ እንደቆመ ነው። 03 ብዙ ሰው እንግዲህ ያው ከዋጋው አንጻር ድራፍት ለመጠጣት ይገባበት የነበረ ቤት ነው። እነኚህ እንግዲህ ቅድም እንዳልኳችሁ ስፖርት በተለይ በጥግ ላይ ስፖርት ነበረ። ከዛ ላይን ስኬጅ ነበረ። ከዛ አርክ መነጽር ቤቶችም ነበሩ። አንበሳ ፋርማሲ ነበሩ። እዚህ በቀኝ በኩል ያሉ መደዳዎች። ከዛ በዚህ ቀጥላችሁ ሄዳችሁ ኃይሉ ቤት ነበረ። እኛ ግን ወደ ላይ ስለሆነ ዛሬ ጉዟችን ወደ ላይ ወደ አንበሳ ግቢ እንታከን እንሄዳለን። በዛ በኩል ያለው ገንዘብ ሚኒስቴር ነው። አሁንም ገንዘብ ሚኒስቴር ነው። በነገራችን ላይ ከሱ ቀጥሎ ያለው ግንብ ቤት በርቀት የሚታያችሁ ደግሞ በአፄ ኃይለ ሥላሴ ጊዜ ጠቅላይ ሚኒስትር የነበሩት አክሊሉ ሀብተወልድ ምናልባት የእሳቸው ቢሮ የነበረ ነው። አሁን የኢትዮጵያ ፌዴራል መንግስት የፌዴራል ጠቅላይ ፍርድ ቤት ሆኗል። ላይኛው የሚታያችሁ ግንቡ ራሱ ለየት ያለ ነው። በነገራችን ላይ በዚህኛው በኩል የተሻገርኩት ደግሞ ይሄኛውስ እንዴት አያችሁት ነው? በዛ በኩል እንዳለው ቦታ ጠፍቷት እየጠየቀች ነው። ይሄ ነው እንግዲህ ገንዘብ ሚኒስቴር ያልኳችሁ። ይሄ ፊት ለፊት የምታዩት ነው። ቀደም ሲልም ገንዘብ ሚኒስቴር፣ አሁንም እሱ መስሪያ ቤቱ አልተቀየረም።
ወደ ላይ እንግዲህ እንሄዳለን። መንገዱ እንዴት አያችሁት? ሰፊ ነው። አሁን ቀለም ተቀብቶ ስላለቀ ውበት ሰጥቶታል። በነገራችን ላይ ግን ይሄ ቀለም መቀባቱ ባለፈው ስላችሁ ነበር። ይሄ መንገድ አዲስ ነው ተሰርቷል፣ ግን ቀለም አልቀቡትም ስላችሁ አይ ሌላ layer ይኖረዋል ወይ ደግሞ ቀለሙ እንትኑ አስፓልቱ እስኪደርቅ የሆነ ጊዜ ይጠበቃል maybe ብያችሁ ነበር። እንዳልኩትም ነው። ይሄ እንግዲህ ተቀብቶ አልቋል ማለት ነው። አንበሳ ግቢ በዚህ መልኩ እንግዲህ አይታችሁት የማታውቁ አጥሩ ወደ ውስጥ ማየት አይቻልም ነበር። እንደውም ከግንቡ አጥር በላይም ራሱ አንበሶቹን ሰዎች ቆመው ስለሚያዩ ለመከለል ተብሎ የቆርቆሮም አጥር ነበረው። አሁን ግን እዚህ ጋር ቆማችሁ ዘላችሁ መግባት የምትችሉበት አይነት ነው። አጥሩ ሕሊናችን ውስጥ እንዲሆን ተደርጎ የተሰራ ነው። በግራ በኩል ልጅቱን ቅድም ያልኳችሁ ልጅ ምልክት እየነገርኳት ነው። አብራኝ እየተመለሰች ነበረ፣ ግን ፈጠን ፈጠን እንድትል እሷ እኔ ስራ እንድሰራ ብዬ ሂጂ ያልኳት ነው። በግራ በኩል ያልኩት ነው እንግዲህ አክሊሉ ሀብተወልድ የነበረው አሁን ጠቅላይ ፍርድ ቤት ነው። አክሊሉ ሀብተወልድ ቢሮ ነበረ። ይሄ እንግዲህ መናፈሻዎች አሉ። አንበሳ አለ ወይ ያለኝ አድማጭ አለ ከዚህ በፊት አድማጭ አልኩኝ። እንግዲህ ስራዬ ብዙ ጊዜ ሬዲዮ ጋር ስለሆነ አድማጭ አልኳችሁ፣ ይቅርታ። አንበሳ ግቢ አንበሶች አሉ ያልከኝ ወዳጅ፣ አንበሶቹ የሉም፣ ወደ ፒኮክ ሄደዋል። ግን ምን አለ እዛ አንበሶቹ ቤት እንዳለ አልተነካም። አንበሶቹ ቤት አለ። አንበሶቹ ቤት ውስጥ ግን ጉማሬ ነው የሚባሉት ዝንጀሮዎች እነሱ አይቻለሁ። ምናልባት የካሜራ lens zoom ለማድረግ አልችልም፣ ምክንያቱም zoom ላደረገው ስለማይመቸኝ በሱ ምክንያት ካልታየህ እንጂ ዝንጀሮዎች አሉበት። ግን መዝናኛ ሆኗል፣ ጥሩ መዝናኛ ሆኗል። እንግዲህ ለእኔ ነው ጥሩ መዝናኛ የምለው፣ ሌሎች ደግሞ ምንም ላይመስላችሁ ይችላል። እይታችን እንግዲህ ስለሚለያይ ቀጥታ እንግዲህ የምታዩት 6 ኪሎ አደባባይ ነው። ቀጥ ብሎ የሚታያችሁ ያው ደመና ስለሆነ ነው እንግዲህ light ኦቹ የሚበሩት። እዚህ አንበሳ ግቢ ውስጥ ያሉ light ኦች አሉ ብዙ፣ እነሱ እንደምታዩቸው ይበራሉ። ደመና ነው፣ ጨለም ያለ ነው አየሩ። በዛ ምክንያት ነው። በየ pole ኦቹ ላይ ደግሞ የምታዩቸው የማስታወቂያ ቦርዶች አሉ። ልክ LED አይነት ነገር ናቸው፣ አነስ ይላሉ፣ ግን እንደሱ አሉ። ወደታች ስታዩት እንዴት ነው አስፓልቱ? መጨናነቅም አይበዛውም። ይሄ መንገድ እንደምታዩት ነው፣ ነፃ ሆኖ የሚሄድ ነው። ሰፊ ነው መንገዱ። በዛ በዛ ምክንያት ይመስለኛል። ይህ እንግዲህ አንድ ጊዜ ጥያቄና መልስ ተጠይቀው ልጆች 6 ኪሎ ያለው ሐውልት የካቲት 12 ጋር ያለው ሐውልት ምንድን ነው ተብለው በጣም የሚያስቅ መልስ ሲመልሱ ነበረ። አንድ ትምህርት ቤት የአንድ radio station ሄደው ጠይቋቸው አላወቁትም። የካቲት 12 ያለው አደባባዩ ላይ ያለው ምንድን ነው ሚካኤል ስለሆነ ለሚካኤል ይሁን ሐውልቱ ለምን እንደተሰራም አላወቁት ነበር። አንድ ቀልድ ነው ግን እንደውም በአመቱ ተመልሶ ሄዶ ጠይቆ ተማሪዎችን በትክክል ማብራሪያ ሰጡ። Civics መምህሯ ተጠያቂ ነኝ ብላ በደንብ ገለጸችላቸው። የሰማዕታት ሐውልቱ ትግላችን ምን እንደሆነ ወጣቶች ያውቁትን። በነገራችን ላይ እንደ ቀልድ አንዳንድ እንትን ላይ ታያላችሁ የሚመልሱት መልስ የቴሌቪዥን ጣቢያዎች ላይ አንዳንድ ጥያቄዎች ሲጠየቁ ምንም ፎቶግራፍ ሲያዩ ታዋቂ አንዲት ልጅ አሁን በጣም ሲወርዱባት ነበረ። የሎሬት ጸጋዬ ገብረ መድህን የእነ አፈወርቅ ተክሌን ምስል አሳይተው እኒህ ሰው እነማን ናቸው ይባሉ ሌላ መልስ ነው የሚሉት፣ አያውቋቸውም ጭራሽ። እና በእነሱ ጊዜ መፈጠር አያስፈልግም። ስራዎቻቸው ግን ሎሬት አፈወርቅ ተክሌም ባለቅኔው ጸጋዬም ጸጋዬ ገብረ መድኅንም እንግዲህ በጣም በስራዎቻቸው ዘመን የሚሻገሩ ናቸው። የሰሯቸው ስራዎች መታሰቢያ የለም በእርግጥ ለነሱ እንደሱ እንደሱ አለና ቢያንስ ልጆቻችንን ታናናሾቻችንን አንዳንድ ታሪካዊ ሁነቶችን እንዲያውቁ ብናደርግ መልካም ነው። በእርግጥ ልጆቹ እኮ መፍረድም አይቻልም። ልጆቹ ማን አስረዳቸው፣ ማን ነገራቸው? ስለዚህ ጉዳይ ተወርቶ የማያውቅ ከሆነ ቤት የካቲት 12 እንግዲህ ሰማዕታት ሐውልት ነው ሲባል የምን ሰማዕታት ብሎ መጠየቅ አለባቸው ልጆችን። በእርግጥ ግን ወላጆች ደግሞ ማሳየት አለብን። ለዛሬ እንግዲህ ከ5 ኪሎ እስከ 6 ኪሎ የተጠናቀቀው መንገድ ለማሳየት ያዘጋጀሁት ቪዲዮ ይህን ይመስል ነበር። ሁሌ እንደምላችሁ ሰላምና ጤና ከእናንተ ጋር እንዲሆን እየተመኘው በዚሁ እሰናበታለሁ። ወንድማችሁ ካፊያው ዘመር ነበርኩ። ጤና ይስጥልኝ።